ከለውጡና ከግድቡ ማን ይበልጣል? በፍትህ መጽሔት ሁለተኛ ዓመት ቁጥር 66 ላይ የሰፈረ የያየሰው ሽመልስ ጽሑፍ፣ ከለውጡና ከግድቡ ማን ይበልጣል? አሜሪካ ኢትዮጵያን አስፈራራች፣ አስገደደችም። ይታዘባል የተባለው የዓለም ባንክ አዛዥ ሆነ። ግብፅ ፈነደቀች። ግድቡን ለማስተዳደርና ለመሙላት ያቀረበችው ዕቅድ ተቀባይነት አግኝቷልና። ኢትዮጵያ አንገቷን ደፋች። የላከቻቸው ልዑካን ቡድን አባላትም እርስ በርስ ሳይስማሙ ቀሩ። በስንት ዲፕሎማሲያዊ ጥረት እንደ ኢትዮጵያ እንድታስብና እንድትወስን የተደረገችው ሱዳን ከአሸናፊው ወገን ለመቆም የነፋሱን አቅጣጫ መጠባበቅ ጀመረች። እነሆ ኢትዮጵያ የዲፕሎማሲ ኪሳራዋ ቀጠለ። ብሔራዊ ጥቅሟን ለማስከበርም ጉልበት አነሳት። ሰሞነኛዎቹ የግብፅ አገር ዜናዎች እንዲህ ያሉ ነበሩ። የህዳሴን ግድብ በተመለከተ በዚህ አምድ ስር በዛ ያሉ ጽሑፎችን ለማስነበብ ሞክረናል። ከግድቡ ጋር በተያያዘ ከሚያዝያ 2010 ዓ.ም ጀምሮ የተሰሩ የተሴሩና የታቀዱ ነገሮች የኢትዮጵያን ብሔራዊ ጥቅም እየጎዱ እንደሆነ ለማስረዳት ተጥሯል። ይሁን እንጂ ይህንን ማድረግ ለውጡን ማደናቀፍ አድርጎ የሚያዩት የመንግስት ደጋፊዎችና አመራሮች ጉዳዩን በተለያዩ የመገናኛ ዘዴዎች ከማጣጣል በዘለለ አጥጋቢ መከራከሪያ አላቀረቡም። ግድቡ ምናችን ነው? የህዳሴ ግድብ ከፍተኛ የዲፕሎማሲ ጥቅም አለው። በአንድ በኩል ዓለም አቀፍ ተደማጭነታችንን ከፍ አድርጎ የመደራደር አቅማችንን የሚያጎለብትና በጉዳዩ ላይም ብሔራዊ መግባባት እንድንፈጥር የሚያደርግ ፕሮጀክት ነው። በሌላ በኩል ደግሞ ከግብፅ ጋር የሚኖረን ግንኙነት የአለቃና ምንዝር፣ የአዛዥና ታዛዥ አይነት መሆኑ እንዳበቃለት የሚያሳይ ነበር። በጥንታዊ የአገራችን ታሪክም ሆነ በዘመናዊቷ ኢትዮጵያ ከግብፅ ጋር በቀጥታና በተዘዋዋሪ ደም የተቃባ ነው በአባይ ወንዝ ምክንያት ነው። በሀብታችን እንዳንጠቀም በግልጽና በስውር ስትከለክል የነበረችን አገር ማንም ከማንም አያንስም በሚል መንፈስ ከጫፍ ጫፍ በመላ አገሪቱ ድጋፍ የተቸረውን ፕሮጀክት ይዘን ቀረብን። ይህ ለግብፅ ራስ ምታት ነው። የኢትዮጵያ መንግስታት በአባይ ወንዝና ተፋሰሶቹ ላይ የሚያቅዷቸውን የልማት ስራዎች እንዳይተገብሩና እንዳያስቡ ለማድረግ በተወሰኑ አካባቢ ያሉ የፖለቲካ ኃይሎችን በመደገፍ የውክልና ጦርነት ስታደርግ ኖራለች። የህዳሴ ግድብ መገንባት ግን ግድቡ የሁሉም ድሃ ኢትዮጵያውያን ጉዳይ፣ ወንዙም የመላው ኢትዮጵያዊ ሀብት እንደሆነ እንዲታወቅ አድርጎታል። ለሺህ ዓመታት ታሪካዊ መብቴ ነው በምትለው የአባይ ወንዝ ላይ ለውይይት መቀመጥ የማትፈልገውንና ስለ ወንዙ በተለይ ከኢትዮጵያ ጋር መነጋገርን እንደ ግዴታ የማታየውን ግብፅን ለፍትሃዊ ድርድር ወደ ጠረጴዛው እንድትመጣ ያደረገ ግድብ ነው። ግርማ ባልቻ የተባሉ ተመራማሪ የኢትዮጵያና የግብፅ ዲፕሎማሲያዊ ግንኙነት ከጥንት እስከ አሁን ዘመን በሚለው መጽሐፋቸው ላይ ግብፅ በናይል ወንዝ ዙሪያ ምንም አይነት የትብብር መንፈስ ለማሳየት ፈቃደኛ ሳትሆን ለረዥም ዘመናት የቆየች ሀገር ነበረች። የናይል ወንዝ ድንበር ዘለል ባህሪ ያለው መሆኑን እስከ መካድ የሚደርስ አካሄድን ስትከተል የቆየችም ሀገር ነበረች። ለመጀመሪያ ጊዜ መጋቢት 23 2015 እንደ አውሮፓውያን አቆጣጠር ለዓለም አቀፍ ሕግ ተገዢ በመሆን ከኢትዮጵያ ጋር ወደ ስምምነት መምጣቷ ታላቅ እርምጃ ነው ይላሉ። የህዳሴ ግድብ እንዲህ ያሉ የዲፕሎማሲ ድሎችን ያጎናጸፈም ነው። ይህ ሁሉ ሂደት ግን ከሚያዝያ 2010 ዓ.ም ወዲህ ተቀዛቀዘ። በአንድ በኩል የአገሪቱ መሪ አንድም ባለሙያ ሳያማክሩ ወላሂ እያሉ ለግብፅ ቃል መግባታቸውን ቀጠሉ። በሌላ በኩል ደግሞ በጉዳዩ ላይ እየሰሩና እየሰሩ ያሉ ባለሙያዎችን ሳይጠይቁ ግድቡ 10 ዓመትም አያልቅም፣ ለፖለቲካ ፍጆታ ውሏል፣ ህዝቡ 10 በመቶም አላዋጣም ሲሉ በየመድረኩ አጣጣሉት። ቀጥለውም ሜቴክ የተባለው ድርጅት የግድቡን ገንዘብ ቀርጥፎ እንደበላ፣ ግንባታውም የጥራት ችግር እንዳለበት የሚያሳይ ዶክመንተሪ በተመሳሳይ ሰዓት በበርካታ መገናኛ ብዙሃን አስተላለፉ። ይህንን ሥራ ግብፅ እንደ ትልቅ ግብዓት ተጠቀመችበት። የኢትዮጵያ የብሽሽቅ ፖለቲካ ለካይሮ ሰዎች ትልቅ መሳሪያ ሆነ። 10% እንኳን አላዋጣህም፣ ያዋጣኸውም ተበልቷል የተባለው የኢትዮጵያ ሕዝብም ለፕሮጀክቱ ስኬት ሊተባበር ይቅርና ያዋጣሁትንም መልሱ ማለት ጀመረ። ጉዳዩን የሚያስተባብረው ጽሕፈት ቤት እንዳለው ህዝቡ ለግድቡ የሚያደርገው ድጋፍ አሽቆለቆለ። አደራዳሪዎቻችን። ግብጽ የግድቡ የውሃ መጠን ይቀንስ፣ የሙሌት ዘመኑ 21 ዓመት ይሁን፣ የግድቡ የማመንጨት አቅም ይቀንስ ወዘተ ስትል ኖረች። የማመንጨት አቅሙ በ1300 ሜጋዋት ቀነሰ። የሚይዘው የውሃ መጠንም አነሰ። የቀራት የግድቡን የሙሌት ዘመን በ21 ዓመት ማዘግየት የሚለው ነበር። እርሱም ጥቂት ማሻሻያ ተደርጎበት እንደሚሳካ ገና ከወዲሁ የግብጽ መገናኛ ብዙሃን እየዘገቡ ነው። እኔም ግድቡን በጋራ ላስተዳድር የሚለው ጥያቄዋም በዋሽንግተኑ ድርድር ቅቡል ሊሆን እንደሚችል ተሰምቷል። ሌላኛው ስኬታማው ስራዋ ጉዳዩ በሶስት ሀገራት ብቻ እንዲያዝ ማድረጓ ነው። ግብጽ በየድርድሩ ሁሉ የአሜሪካንና የዓለም ባንክን አደራዳሪነት ስትማጸን ብትቆይም የእኛን ጉዳይ በእኛው የሚለው የኢትዮጵያ አቋም አሸንፎ 8 ዓመታትን ተሻግሮ ባለፈው ጥቅምት እጁን ሰጠ። ጠቅላይ ሚኒስትር አብይ አሜሪካ የእኛ ጉዳይ ስለሚያሳስባት ታደራድረን ሲባሉ ተስማምተው መጡ። የዓለም ባንክም በጉዳዩ ላይ እጁን ሲከት እምቢታ አልነበረበትም። ሁለቱም አካላት በድርድሩ ላይ ታዛቢ ይሆናሉ ተባለ። አስገራሚው ነገር ጠቅላይ ሚኒስትሩ የዓለም ባንክንና አሜሪካን አደራዳሪነት በተቀበሉበት ዋዜማ የውሃ ሚኒስትሩ ማንም ሶስተኛ ወገን በዚህ ጉዳይ ላይ እንዲያደራድር አንፈቅድም ሲሉ ነበር። ይህ በሆነ በሳምንታት ውስጥ ኢትዮጵያ ከግብፅና ከሱዳን ጋር በአሜሪካ ፊት ለፊት ለመደራደር ዋሽንግተን ገባች። ለዚህ ድርድር በእርግጥ ለግብፅ ጦር በየዓመቱ ቢሊዮን ዶላሮችን የሚከሰክሰው የአሜሪካ መንግስት ገለልተኛ ታዛቢ እንደሚሆን ታምኖበት ነው? በድርጅቱ የአፍሪካ ጉዳዮች ኃላፊን ጨምሮ በርካታ ግብፃውያንን የቀጠረው የዓለም ባንክስ በኢትዮጵያና በግብፅ መሃል የማርያም መንገድ ሊመርጥ ይችላል? የሶስተኛ ወገን አስፈላጊነት ግድ ከሆነስ ለምን የግብፁ ፕሬዝዳንት አልሲሲ በሊቀመንበርነት የሚመሩት የአፍሪካ ህብረት አልተመረጠም? በ2063 የአፍሪካ ችግር በአፍሪካውያን ተፈቶ ያልቃል ብሎ ቃል የገባ ንብረት ኢትዮጵያም ግብፅም ሱዳንም በአባልነት ቀጥለውበታል አይደለም እንዴ? ደሞስ ለአፍሪካ ልማት አዲስ አጋርነት ሲባል የነበረውና ኢትዮጵያም ሆነች ሌሎች አፍሪካውያን ከፍተኛ ላብ ያፈሰሱበት ኔፓድ የግድቡን ጉዳይ ለማደራደር ያንሳል ነው ወይስ ግድቡ የልማት ጉዳይ አይደለም? እነዚህ ሁሉ ጥያቄዎች ሳይብራሩ ነው እንግዲህ ገዱ መራሹ የኢትዮጵያ ልዑክ ወደ አሜሪካ ያቀናው። አሜሪካ መራሹ ድርድርና ውጤቱ። የአሜሪካው ፕሬዝዳንት አማች ያሬድ ኩሽነር የኢቫንካ ትራምፕ ባል የመካከለኛው ምስራቅ ጉዳዮችን ለአማቱ የሚያማክር ፖለቲከኛ ነው። የእስራኤልንና የፍልስጤምን አዲሱን ካርታ በማዘጋጀትና ሰሞነኛውን የኢየሩሳሌም ጉዳይ በማቀጣጠል ትልቅ ሚና የወሰደ ነው። ይህ ፖለቲከኛ ነው የህዳሴ ግድብን ጉዳይ የያዘው። በሩሲያ ሶቺ ከተማ የሶስተኛ ወገን ጣልቃ ገብነት እንዲኖር የኢትዮጵያው ጠቅላይ ሚኒስትር ሲስማሙ ጉዳዩን በከፍተኛ ትኩረት ይዞ በአሜሪካ የገንዘብ ሚኒስቴር ቢሮ ድርድሩ እንዲካሄድ ያደረገው ይህ ሰው ነው። እንደተባለውም ድርድሩ ቀጥሎ ከረመ። በግድቡ የውሃ አሞላልና በግድቡ የላይኛውና የታችኛው የተፋሰሱ ሀገራት ድርቅ ቢከሰት እንዴት መቋቋም ይችላል በሚለው ላይ ሶስቱ ሀገራት በካይሮና በካርቱም አንድ ጊዜ፣ በአዲስ አበባ ደግሞ ሁለት ጊዜ በውሃ ጉዳይ ሚኒስትሮቻቸው እየተመሩ ያደረጉት የቴክኒክ ስብሰባ በመጨረሻ በአሜሪካና ዓለም ባንክ አስገዳጅነት ተጠናቋል። ይህ የድርድር ሂደት ግብፃውያንን ያስደሰተ እንደነበር ከመገናኛ ብዙሃን መረዳት እንችላለን። የግብፅ መንግስት ጋዜጣ የሆነው አህራም ግብፅ፣ ኢትዮጵያና ሱዳን በህዳሴ ግድብ ላይ የደረሱበትን ስምምነት በመጪው የካቲት መጨረሻ ይፈርማሉ ሲል በድርቅ ወቅት የህዳሴ ግድብ ኤሌክትሪክ ማመንጨት እንዲያቆም የሚያደርግ ስምምነት መደረሱን የሚያሳዩ አሃዞችን አስቀምጧል። አሜሪካ ያዘጋጀችው ሰነድ ላይ ስምምነት መደረሱንም ጽፏል። በሌላ አገላለጽ ህዳሴ ግድብን የግብፅ ውሃ ታንከር የሚያደርግና ሲቸግራት እንድንለቅ የሚያስገድድ ውል ላይ ለመፈረም ኢትዮጵያ ተስማምታለች። አንዳንድ የኢትዮጵያ መገናኛ ብዙሃን ህዝቡን የዋሸበትን አንድ ነጥብ እዚህ ጋር እናንሳ። የዓለም ባንክና አሜሪካ ይህንን ድርድር በታዛቢነት ብቻ እንደሚታደሙ በኢቲቪም በፋናም በዋልታም ሲነገረን ሰንብቷል።
አሁን ግን አሜሪካ ከግብፅ ጋር ተሻርካ የመደራደሪያ ሰነድ የምታቀርብ አድሏዊ ሸምጋይ መሆኗ በገሃድ ታይቷል። Daily News Egypt የተባለው ሚዲያ በሰበር ዜናነት የዋሽንግተኑ ስብሰባ እንዳለቀ በህዳሴ ግድብ የውሃ አሞላል ላይ ግብፅና አሜሪካ ያስቀመጡትን የጊዜ ገደብ ሦስቱ ሀገራት ፈረሙት ብሎ ጽፏል። በብዙዎች የሚታመነው አህራም ግን ሰነዱን አሜሪካ እንዳዘጋጀችው በመጠቆም የፈረመችው ግን ግብፅ ብቻ እንደሆነች አስነብቧል። በቀድሞ የአዲስ ነገር ጋዜጠኞች የተመሰረተውና ስለ ግድቡም ከሚዘግቡ ጥቂት ሚዲያዎች አንዱ የሆነው ዋዜማ ሬዲዮ በዋሽንግተኑ የህዳሴ ግድብ ድርድር ላይ አሜሪካና የዓለም ባንክ በኢትዮጵያ ላይ ግልጽ ጫና እያሳደሩ ነው በሚል ርዕስ በጎርጎሮሳውያኑ ጥር 29 ከውስጥ አዋቂ ምንጮች ያገኘሁት ያለውን መረጃ አስነብቦ ነበር። ዋዜማ አሜሪካና የዓለም ባንክ ከግብፅ ጋር በመሆን ግልጽ የሆነ ጫናን ኢትዮጵያ ላይ የመፍጠር ስራን እየሰሩ ነው። ቀድሞም የዓለም ባንክና አሜሪካ በዚህ ጉዳይ ላይ ታዛቢነታቸው ላይ ጥርጣሬ ሲነሳ የቆየ ቢሆንም አሁን ላይ ጫና ለመፍጠር እያደረጉ ያለው ጥረት ግን ግልጽ የወጣ እንደሆነ መረዳት ችለናል። በአባይ ተፋሰስ ሀገራት ለተከታታይ ዓመታት ድርቅ ቢከሰት ኢትዮጵያ ከህዳሴው ግድብ የምትለቀው ውሃ በአስገዳጅ የመቶኛ ቁጥሮች እንዲሆን በአሜሪካ፣ በግብፅና ዓለም ባንክ ውትወታ ተደርጎበታል። የዓለም ባንክ አሜሪካና ግብፅ መጀመሪያ አቅርበውት የነበረው የድርቅ ማካካሻ ዕቅድ በተፋሰሱ ሀገራት ለተከታታይ ዓመታት ማለትም ለ2ና 3 ተከታታይ ዓመታት ድርቅ ቢከሰት ኢትዮጵያ ከህዳሴ ግድብ ከባህር ጠለል በላይ 595 ሜትር ድረስ ያለውን ውሃ ትይዝና ከዚያ በላይ ያለውን ሙሉ ለሙሉ ትልቀቅ የሚል ነበር። የህዳሴው ግድብ ውሃ ከባህር ጠለል በላይ 595 ሜትር ላይ ሲሆን ማለት 18 ቢሊዮን ሜትር ኪዩብ ውሃ ብቻ ሲይዝ ማለት ነው። በሌላ አነጋገር የመጀመሪያ ደረጃ ሙሌት ተብሎ ለ2 ዓመታት የሚሞላው ማለት ነው። ይህ በቂ ኤሌክትሪክ ኃይል ለማመንጨት የሚሆን የውሃ መጠን አይደለም። ይህን የድርቅ መቋቋሚያ ዕቅድ በኢትዮጵያ በኩል ለመቀበል የዳዳቸው የተወሰኑ የድርድሩ ቡድን አባላት እንደነበሩም መረጃው እንዳለው ገልጿል። በእርግጥ የኢትዮጵያ ልዑክ አሜሪካ ሄዶ እንዲህ ያለ ድርድር ከመጀመሩ በፊትም አለመግባባቶች እንዳሉ ውስጥ ውስጡን ሲወራ ሰንብቷል። ከቴክኒክ ባለሙያዎች መካከል አንዱም ከእነዚህ ሰዎች ጋር ሆኖ ለድርድር በመቀመጥ የአገሬን ጥቅም አያስከብርም እንዳሉና ወደ አሜሪካ ሳይጓዙ እንደቀሩ ተወርቶ ነበር። አቶ ገዱ በህዳሴ ግድብ ጉዳይ የኢትዮጵያን ጥቅም ለማስጠበቅ እየጣሩ እንደሆነ ሰምቻለሁ። ጥቅሙን የማያውቅ መንግስት። ዋዜማ January 30 ባወጣው ዘገባ የኢትዮጵያ ተደራዳሪዎች ማስፈራሪያ አዘል ጫና እየተደረገባቸው ነው በሚል ርዕስ ስምምነቱ ላይ ኢትዮጵያ ካልፈረመች የሚከተሉ ተጽዕኖዎች ወይም consequences ሊኖሩ እንደሚችሉ በአሜሪካና ዓለም ባንክ ለኢትዮጵያ ተደራዳሪዎች እንደተነገራቸው አስነብቧል። ከዚህ በኋላ ነው እንግዲህ የአሜሪካው ፕሬዝዳንት ወደ አብይ የደወሉት። ጠቅላይ ሚኒስትሩ ባለፈው ሰኞ ለፓርላማው ትራምፕ፣ የገንዘብ ሚኒስትሩና የዓለም ባንክ ፕሬዝዳንት ሶስቱም አሜሪካውያን ናቸው፣ ደወሉልኝ ብለዋል። ይሁን እንጂ በስልክ ምን እንዳወሩ ይፋ አላደረጉም። ጠቅላይ ሚኒስትሩ በድርድሩ ኢትዮጵያ ዘላቂ ጥቅሟን እያስከበረች ነው ወይ ተብለው ሲጠየቁ ዘላቂ ጥቅም ምንድን ነው በሚል ጥያቄውን ለማጣጣል ሞክረዋል። እንደ እውነቱ ከሆነ በዓለም አቀፍ ግንኙነት ሀሁ ውስጥ ቀዳሚው አጀንዳ የአገራት ብሔራዊ ጥቅም ነው። የሚመሯትን አገር ብሔራዊ ጥቅም ካላወቁ ተጠያቂው ይህ ድሃ ሕዝብ አይሆንም። እባኮትን ክቡር ጠቅላይ ሚኒስትር፣ የትኛውም አገር የራሱ ዘላቂ ጥቅም እንዳለው ይረዱ። በየቀኑ የሚሯሯጠውም ይህን ጥቅሙን ለማስከበር መሆኑ ይግባዎት። እርሶም እስካሁን በህዳሴ ግድብም ሆነ በአባይ ወንዝ ላይ የአገሮን ብሔራዊ ጥቅም አለማወቆ ያስተዛዝባል። ደጋግመው የታችኛው ተፋሰስ ሀገራት የሚያነሱት ጥያቄ legitimate ወይም ተገቢ ነው፣ ግብፅን አንጎዳም፣ ሌሎች መንግስታት ይህንን ድርድር እንድንጨርስ ደጋግመው እየጠየቁን ነው በማለት ልክ እንደ ግብፅ ፕሬዝዳንት በኢትዮጵያ ፓርላማ ፊት ሲናገሩ ውለዋል። ጠቅላይ ሚኒስትሩ ግድቡ 1300 ሜጋዋት ይቀንስ፣ የውሃ ሙሌቱ 21 ዓመት ይሁን፣ በድርቅ ወቅት ኤሌክትሪክ አታመንጩ፣ የውሃ መጠኑ ይቀንስ ወዘተ የሚለውን የግብፅ ጥያቄ ነው እንግዲህ legitimate ነው ሲሉ የሚከራከሩለት። በሰኞ ዕለቱ የፓርላማ ቆይታቸው አሜሪካና የዓለም ባንክ አንዳንድ አታካች የድርድር ነጥቦችን ቶሎ እንድንቋጭ ስለረዱን አመሰግናቸዋለሁ ብለዋል። አሜሪካ ረድታን የተቋጨው አታካች ነጥብ የቱ ነው?
በእርግጥ አሜሪካ በኢትዮጵያ ላይ ጫና ስታደርግ እንጂ ስታግዝ እንዳልነበር፣ ስምምነቱ ላይ ኢትዮጵያ ካልፈረመች የሚከተሉ ተጽዕኖዎች እያሳደረች መሆኑን በመግለጽ ዋዜማ ሬዲዮ ዘግቧል። ጠቅላይ ሚኒስትር አብይ ደግሞ ይህን ድርድር በስምምነት ካጠናቀቅን እርዳታ እንደሚሰጡን ቃል ገብተዋል ሲሉ ለፓርላማው ተናግረዋል። አሁን ጥያቄው ከግድቡና ከለውጡ ማን ይበልጥብናል የሚል ነው። ሕፃናትን ከእረኝነታቸው ወስዶ የሚያሳርደው፣ ሴቶች ሲታገቱ ቆሞ የሚያየው፣ 1600 ወንጀለኞችን መያዝ ያቃተው፣ ዩኒቨርሲቲዎችን ዘግቶ 35,000 ተማሪዎችን የሚበትነው፣ ከወታደር እስከ ወዛደር ሰዎች በግፍ ሲታረዱ የተዘጋ ቤት ሲከፈት የሚመጣ ሽታ ነው የሚለው፣ የሀገሪቱን ሀብቶች ሊሸጥ ገበያ ያወጣው፣ የህዳሴ ግድብን 1300 ሜጋዋት አስረክቦ የገባው ለውጥ ወይስ የሚሊዮን ኢትዮጵያውያን ገንዘብ የፈሰሰበት የህዳሴ ግድብ?